ማንነቴ የእኔነቴ ልክ ፈጣሪ የሰጠኝ የአባቴ ምትክ ወንድሜ።
የጽጌ ካሜራማን፣ የጽጌ የቤት ምርቃት አላልኩም፣ የጥበብ ዲዛይን ምርቃት ሀይሚና ብሩኬ ተጠርተዋል። አሁን ብሩኬ ከአብርሃም ጎን አለ። ግን ካሜራማኑ ምን አይነት ጃኬቱን አሳይተ ቁርጥ ያደረገው? እንደው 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 ይቁረጣችሁ እንዳላችሁ እርግማን ነው። የምር በጣም እንዴት እንደተናደድኩ አትጠይቁኝ። ሀይሚና ብሩኬን ለማየት እንዴት ብዬ አሁን እኮ ቆሟል እኮ እዚህ ጋር ለምን ቆረጡት? ቆይ ካሜራማን ካሜራ ማንሳት አትችልም ወይስ ምንድን ነው guys? ለማንኛውም የኔ ውድ ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? አለሁ እኔ ደህና ነኝ፣ ፈጣሪ ይመስገን። ወይኔ እዩት፣ ይኸው ቡራ እዚህ ጋር አለ። ነገር ግን ሲያነሱ ይቆርጡታል። ዛሬ ማለት ነው ከድካም ላይ ድካም መጥቶ game ኡን ደበደበው አይገልጸውም ዛሬ ማለት ነው ቤተሰቦች። እና ይህንን በጣም ብዙ ሰው እየፈለገ ይገኛል። ሀይሚ የት ነው የተጫነው? የት ነው የተጫነው? የኔ ውድ ቤተሰቦች ቲክቶክ ላይ እንደ ምንድን ነው normally በቃ ምን ልበላችሁ ዝም ብሎ በስነ ስርዓት እንኳን አልተቀረጸም ነው ወይስ ነገ ቪዲዮ ሊለቁ ይችላሉ። Anyways አላውቅም። እንግዲህ ከዚህ በፊት እንደነገርኳችሁ ጽጌ ጥበብ ቤት አላት። ለሀይሜም ጥበብ እንዳሰራችላት ከነ አብርሽ ጋር አንድ አይነት ይህን ይመስላል ውጤቱ። ዛሬ ተመርቋል። እንግዲህ ሁላችሁም አዲስ ዓመትን በጽጌ ፋሽን ዲዛይን ፈታ ማለት ትችላላችሁ እያለች ዛሬ እንግዲህ እያስተዋወቀች ትገኛለች ከሁሉም ዩቲዩብ ቻናሎች ጋር ማለት ነው። ነገር ግን ሀይሚዬና ብሩኬን ለምን እዚህ ላይ እንዳይ ካሜራው ላይ እንዳልገቡ already ተጠርተዋል። ሁሉም ዩቲዩበሮች ዩቲዩብ በነገራችን ላይ ወይኔ የቡታጅራ YouTuber እንደዚህ ባንዴ ከአዲስ አበባ group ሰሩ እኮ። አዲስ አበባ ሆነው የማያውቁትን ነገር ሆኖ እግዚአብሔርን ዳኒ የመጨረሻ ፍዝዝ ብሏል። ምን እንደሆነ አላውቅም። የኔ ውድ ቤተሰቦች እና አንዳንድ ጊዜ suspense የሚያደርግ ቪዲዮ ሲቀረጽ እባካችሁ ካሜራማኖች አስቡልን አስቡልን እንጂ እኛ የምንፈልገውን ሰው እንዴት ብለን እኔ ዛሬ አሁን ሀይሚን እንዴት እንደሚፈልጓት ቲክቶክ ላይ እንዴት ከቤኪ ጋር ዛሬ ቤኪን ያቀፋት by the way ማለት ነው። ብሩክ አላቀፋትም። ብሩክ ፋሲል ጋር ስትሄድ ብቻ ነው ያቀፋት እና ከነ አብርሽ ጋር ፈታ እያለ ነበረ እንዳያችሁት ቡራ ማለት ነው። እንግዲህ እናንተ ብዙ ነገር ስታወሩ ብዙ ነገር ስናወራ ያው መጨረሻችን ኋላ ነው። So እንግዲህ እግዚአብሔር ይመስገን ወንድሞቼ ያከብሩኛል፣ ወንድሞቿ ሀይሚዬ ያከብሩኛል ያለው ነገር በተግባር ይኸው እዚህ ጋር እያየነው ነው። እንግዲህ አብርሃምና ብሩኬ ጎን ለጎን ቆመዋል። እንዲሁም ሀሳብ አስተያየት፣ ደስታህን ግለጽ ሲለው በ interview መሀል ሀሳቡን ሲገልጽ ነበር ለጽጌ። ጽጌ ማለት እንግዲህ እና አብርሽ ጓደኛ ነች። እንግዲህማ በቃ ዘሩ ቀለጠ በሉኝ guys፣ ጨረቃ family እንዲህ ከተዋወቀ ኧረ ጽጌ ምንም አታውቀው ጉድ አለ። ጽጌ እኮ ማሰራው ስራ የለም እኮ። ጽጌ የፊልም ባለሙያ ነች፣ editor ናት፣ editing ናት። ዳኒም እንደዛው በጣም ጎበዝ ልጅ ነው። Edit ኦች ይችላል። ይሄ በቃ ቁርጥርጥ የሚሉ ቪዲዮዎች መስራት በደንብ ነው የሚችለው እና shopping ይችላል፣ ቪዲዮ shopping ይችላል በደንብ። So ከልጅነታቸው እስካሁን ድረስ እንግዲህ አብረው ናቸው። ፍቅረኛ መሆናቸው እንኳን እስካሁን ድረስ አይታወቅም። የዳኒና የጽጌ አይታወቅም። ግን ይኸው ይሰራሉ፣ ይኖራሉ። በመሀል እንኳን ባለፈው ተጣልተው ለረጅም ዓመት ተለያይተው እሷም ስለ እሱ አታወራም፣ እሱም ስለ እሷ አያወሩም። ስላላወሩ ሚዲያው ላይ ልክ እና አብርሽ ሲመጡ አብርሽን አፈቀርኩ ብላ መጣች። በዛን ሰዓት በቃ እሱም ከሄደበት ከነበረበት መጣ። ከዛ ነገራቶች ሁሉ ተቀየሩ፣ ሁሉም ነገር ማለት ነው ቤተሰቦች። እና ዛሬ ላይ እንግዲህ እያስተዋወቁላት ነው። ጽጌረዳ ዲዛይን ነው የሚባለው ወይስ ምንድን ነው የሚባለው? እንደዚያ ይመስለኛል። ኬኩ ላይ ያለ ቀረብ አድርጋችሁ ማየት ትችላላችሁ የኔ ውድ ቤተሰቦች። እና እንግዲህ እንደሌላችሁ የፈለጉት ነገር ቪዲዮ ስትቀርጹ አትቁረጡ። ሀይሚንም እንዲሁ ነው የቆረጧት። በእርግጥ አስቦበት አይደለም፣ አስቦበት ሳይሆን normally አቀራረጻቸው ነው ያልቻሉበት። አቀራረጽ ምንም አልቻሉም። So ይስተካከልልን በድጋሚ ሌላም ቪዲዮ ካለ ይለቀቅልን። እንዲሁም ደግሞ ቪዲዮ ሊሰሩን ከሆነ እንከታተላችኋለን ማለት ነው። የኛ ውድ ቤተሰቦች ጥበቡን እንዴት አያችሁት? በጣም ነው የሚያምረው፣ በጣም ነው ደስ የሚለው። እንግዲህ እንዳያችኋት ዋንትያም አለች፣ ዋንትያም አብራት ናት።
አባወራው ጎን ቆም ብሏል። እንግዲህ አባወራ የሚያስብል ነገር እንግዲህ ዳኒ እንደምታዩት ከጽጌ ጋር መዛዛግ ነው፣ በቃ መዛዛግ እና አንድ ቀን አፈቅርሻለሁ ብሎ አንድ ቀን የሆነ ነገር ብሎም አያውቅም። ፍቅረኛው ትሁን አትሁንም አናውቅም፣ ግን ይሰራሉ። ስራቸው ላይ ሁለቱም focus ያደርጋሉ። በጣም ጎበዞች ናቸው። ጽጌም አሁን በጣም አሪፍ አሪፍ ፊልሞችን ሰርታለች። በጣም ከሚባለው በላይ ይሄድባታል እሷ ማለት ነው። እና መልካም ምኞትህን ግለጽ ሲባል የኛ ቦቦ እዚህ ጋር ምን ላይ ነህ ምንድነው ይለዋል። Live ላይ ወይ ምርጥ ምርጥ ጥበብ ልብስ አላትና መታችሁ መግዛት ትችላላችሁ። ምስክር አብርሽ አለ አለ። እኔ ብዙም አላቃቸውም እና ከአብርሽ ጋር ናቸው ግንኙነታቸው ብሎ ተናግሯል። ቅመሟ ደግሞ እዚህ ጋር ቤኪዬ እንክብክብ አድርጎ እቅፍ አድርጎ አስቀምጧታል። እነሱም ስልክ እያዩ ነው። ላይ በላይ ቁጭ ብሏል። ሚኮየም አለ ዛሬ እንግዲህ እንደምታዩቸው ይሄ ሁሉ ሰው live ላይ ነው የቀረጹት። እንደገናም ደግሞ አድራሻቸው ሽሮ ሜዳ እንደሆነ እየተናገሩ ይገኛሉ ማለት ነው። እንግዲህ ከጽጌ ጋር ጥበብ የምትፈልጉ ሰዎች ካላችሁ እየሄዳችሁ ጠለብ ጠለብ በማድረግ ነው ያለባችሁ ማለት ነው። ካለበለዚያ እንግዲህ አዲስ ዓመትን አዲስ ዓመት አዲስ ዓመት ማስመሰል የማይቻል ነገር ነው። አዲስ ነገር ካልተለበሰ አይደል guys? እና ሀይሚን እየፈለጋችሁ ያላችሁ ሰዎች ቪዲዮ ከተለቀቀ ተለቀቀ፣ ካልተለቀቀ እየሆነ ያለው ምንም ነገር የለም። እየጠየቃችሁኝም ስለነበረ ነው በ comment የመጣሁት እንጂ አሁን ከዚህ ከመሸ አልመጣም ነበረ። የምሬን ነው። እና ግን በጣም እየጠየቃችሁኝ ትገኛላችሁ። Maybe እነሱ ቪዲዮ አልሰሩም፣ ዝም ብለው ነው ይሄን ራሱ እንደ ቀልድ የቀረጹት። ተረጋግተው አልቀረጹበትም። የኔ ውድ ቤተሰቦች እና እናንተ ማለት ሀይሚና ብሩኬን በሄዱበት ቦታ አብረው እንድታዩዋቸው ስለምትፈልጉ ነው፣ ገብቶኛል። ግን እዚህ ቦታ ላይ ቪዲዮ እስካልተጫነ ድረስ ምንም የተለቀቀ ነገር የለም። ሁሉም ከቲክቶክ እያመጣ ቆንጆ በቆንጆ ቆንጆ ቆንጆ edit እያደረጉ ነው የሚለቁት። እና ያን ያህል suspense አትሁኑ። ብዙዎቻችሁ የት ነው የት ነው የት ነው እያላችሁ ስለሆነ እንዳትንከራተቱ ብዬ ነው። ውድና የተከበራችሁ የንጉሱና የንግስቷ audience ኦች፣ ባለቤት ልል ነበር፣ ቤተሰብ audience ኦች እናንተ እንዲከፋችሁ አይፈልጉም። የሆነ ነገር ሲፈጽሙ እነሱ እንዳታስከፋ እንድታስደስት እያሉ ነው። ቻናልም ሲከፍቱ የሆነ ስጦታም ሲሰጡ ግን አሁን አሁን ላይ ስጦታ መደበቅ ተጀመርን guys፣ ወይኔ ተጀመርን። እናንተ እኮ ናችሁ ያስደበቃችሁት። ያልሆነውን ሆነ የሆነው ሆነ እያላችሁ በስተመጨረሻ ልጅቷ ጨለለች። ስለዚህ እንደዛ እንዳይሆን ያው የሚገዙ ነገሮች አለማሳየት ጥሩ ነው በሚለው በእንደዚህ አይነት መልክ ይመስለኛል። ብዙ ጊዜ ስጦታ ሲገዛም ብሩኬ አይሆንም አታሳይ ቤትሽ ሄደሽ ክፈች ነው የሚላት ሀይሚን ማለት ነው። ሀይሚን ወደዋለች። So ዛሬ ደግሞ ልብስህን ለብሼ በምሄድበት በምቀመጥበት ቦታ አንተ አብረኸኛለህ ይመስለኛል ብላ የራሷን ሀሳብ እየሰጠች ነበር። እንዲሁም ደግሞ አንዳንዶቻችሁ ልበሽ ስላልንሽ ለብሰሻል እናመሰግናለን። አንዳንዶቻችሁ ደግሞ የወንድ ቲሸርት እንዴት ትለብሻለሽ? በጣም ብዙ ነገሮች እየተወረወሩ አይቻለሁ ቲክቶክ ላይ። እና እስኪ ነገ ዞር እንልበታለን። ዛሬ የመጣሁት ይሄንን እዛ ጽጌ ጋር የነበረችበትን መስተንግዶና ጽጌ ጋር የነበረችበትን ቆይታ እንዴት እንደነበረ አጣ ነው። የተለቀቀ ቪዲዮ ካለ እባክሽን sis ስላላችሁኝ ያንን ነገር ለመተግበር ነው የመጣሁት ማለት ነው። ነገ ካልተለቀቀ ምንም አይነት ቪዲዮ የተለቀቀ ነገር የለም። በሀይሚም በብሩኬም በጽጌም በዳኒም ሄጄ check አድርጌያለሁ፣ ግን ቲክቶክ ላይ ተለቋል። ቤቷን አስመርቃለች ጽጌ። So አብረውን የመረቁት ቡታጅራ YouTuber በሙሉ ከአብርሃም ሳይቀር ማለት ነው። ከአብርሃም ሳይቀር እስከ ሀይሚ እስከ ኤፋ ብቻ ነው ያልመጣው። ኤፋን አላየሁትም በእርግጠኝነት ማለት ነው። የኔ ውድ ቤተሰቦች ስለዚህ ቪዲዮ ይሄን ይመስላል። አትጨናነቁ። Thumbnail ኡን ባያችሁ ሰዓት በቃ የሆነ ድንግጥ ብላችሁ እዛ የምትሄዱት ነገር ምናምን ትንሽ ዋጋ እንዳያስከፍላችሁ እንዳይደክማችሁ ብዬ ነው። አመሰግናለሁ። መልካም አዳር።